የገንዘብ እንግዲህ ሳውዲ አረቢያ ለኢትዮጵያ ያበደረቻት ከፍተኛ የሆነ ገንዘብ ነበረ። ያንን ገንዘብ አሁን ኢትዮጵያ ካለችበት ችግር አንጻር መክፈል ስለማትችል ያንን ገንዘብ የመክፈያ ጊዜውን እንዲያራዝሙላት የሳውዲ አረቢያ መንግስት እንዲያራዝም የኢትዮጵያ መንግስት ለመጠየቅ ነው ዋነኛ አመጣጣቸው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። እንግዲህ ያው ዛሬም የመጣሁት ለወገኖቻችን በሳውዲ እስር ቤት በግፍ ለሚሰቃዩት ሁሉ ድምጽ ለመሆን ነው፣ ፍትህ ለማለት ነው። እንግዲህ ሁላችሁም እባካችሁን እባካችሁን ወገኖቼ ድምጽ ሆኗቸው። ከሳውዲ ውጭ ያላችሁ ሁሉ ውድ ውድ ኢትዮጵያውያን ወገኖቻችን ናቸውና የእኛ ድምጽ ያስፈልጋቸዋል። ካላህ በታች ምናልባት የእኛ ድምጽ ሰበብ ሊሆን ይችላል እና በቻልነው ድምጽ መሆን መቻል አለብን። እባካችሁን የኔ እህት ወንድሜ፣ ቤተሰቦቼ እዛ ውስጥ የሉም ብለን ዝም ማለት የለብንም። ሁሉም ኢትዮጵያዊ የሆነ ወንድም እህቶቻችን ናቸው። የእነሱ ስቃይ ሊሰማን ይገባል። አይታችሁ ከሆነ ከትናንት ወዲያ ያው ልቡን ታሞ እንዴት ደም እንደሚያስተፋው አይታችኋል። እሱን አይቶ ያላለቀሰ፣ እሱን አይቶ ያላዘነ ሰው ይኖራል ብዬ አላስብም። ምክንያቱም ከባድ ነው እውነት ይሄ ነው ብሎ ብቻ ለመናገር ራሱ በጣም በጣም ነው የሚከብደው ማለት ነው። እና በቻልነው እኛም ያው ዱዓና ዱዓ ማድረግና ድምጽ መሆን ነው የምንችለው እንግዲህ። ስለዚህ ምናልባት ሰበብ ሊሆን ይችላል እና እባካችሁን ዝም አትበሉ፣ ድምጽ ሆኑ እባካችሁን ወገኖቼ። ታስታውሱ ከሆነ የባለፈው ሳምንት ልኡካኖች መጡ ተብሎ ያው በጣም ደስ ብሎን ነበረ። የሆነ መፍትሄ ይኖራል ብለን በእነሱ ምክንያት ግን የመጡት ያው ለእኛ ለዜጎቻችን ለኢትዮጵያውያን ወይ ደግሞ ለዜጎች ተጨንቀው ሳይሆን ሌላ ነገር በሌላ ጉዳይ ነው ኖሯል የመጡትና ቀስ ብሎም ቢሆን ለምን እንደሆነ ገብቶናል። በጣም ያሳዝናል እውነት ለመናገር። እስኪ ለማንኛውም ሙሀጅሩ ለምን እንደመጡ፣ ልኡካኖች ለምን እንደመጡ ያው እውነታውን ይነግረናል።
ሰው አለ የሚል መልእክት ስለደረሰኝ አንዳንድ ነገሮች መታወቅ አለባቸው ያልኳቸውን ጉዳዮች ነው ማነሳው ማለት ነው። አጠር ያሉ መልእክቶችን አስቀምጬ ነው የምወጣው። ኢንሻላህ ስለ ሳውዲ እስረኞች ጉዳይ በጣም በርካታ ነገሮች እየተባሉ ነው። በጣም በርካታ ነገሮች እየተነሱ ነው። መታወቅ ያለባቸው ጉዳዮች አሉ። በተለይ በአሁኑ ሰዓት ችግሩ ዝም ቢባልም እንዲሁም የሚቀንስ ነገር አለም። በጣም በርካታ ሰው እስር ቤት ውስጥ እየተጎዳ ነው። ይህን አስመልክቶ ባለፈው ሳምንት እንግዲህ ልኡካን ቡድን መጥቶ ነበረ። ያለፈው ሐሙስ ነው ወደ ሀገር የተመለሱት። እነዛ ልኡካን ቡድኖች እዚህ መጥቶ ምንድን ነው የሰሩት የሚለው ነገር በተጨባጭ የደረሱ መረጃዎች አሉ። በእርግጥ እንደው ይስተካከላል በሚል ዝም ማለትን መርጬ ነበረ። በእርግጥ ጉዳዩ ዝም የሚያስብል ባይሆንም እንደው ምናልባት እስኪ እኛ ብንናገር ምናልባት የሚደናቅፍ ነገር ካለ እንቆጠብ እስኪና ዝም ብለን በሚል ነበረ። ነገር ግን ሊስተካከልም አልቻለም እና ችግሮቹ ምንድን ናቸው የሚሉትን ነገሮች በደንብ ማወቅ ያለበት በርካታ ሕዝብ ማወቅ ስላለበት ይህንን ነገር በቀጥታ እናገራለሁ ማለት ነው። የመጀመሪያው ነገር ምንድን ነው? ባለፈው ሳምንት ልኡካን ቡድኑ ከመጣ በኋላ ምንድን ነው የሰራው የሚለውን ነገር እናያለን። ልኡካን ቡድን መጥቷል። እነ ሀጂ ዑመር እድሪስን ጨምሮ ሌሎችን ባለስልጣኖች የተካተቱበት ልኡክ ሳውዲ አረቢያ መጥቶ የሳውዲ አረቢያ መንግስትን አነጋግሯል፣ ሂዷል። ስለ እስረኞች ጉዳይም ተነስቷል ተብሏል እና ከዛ በፊትስ ያሉት ነገሮች ምንድን ናቸው? በእርግጥስ ለዚሁ ጉዳይ ነው ወይ የመጣው የሚለውን ነገር በደንብ ማብራራት እፈልጋለሁ ማለት ነው። ምክንያቱም ወገኖቻችን ከፍተኛ የሆነ ችግር ላይ ስላሉ ማለት ነው። የመጀመሪያው ነገር ይሄ ልኡክ ከመጣ በኋላ በመንግስት ጉዳይ በኢትዮጵያ መንግስትና በዚህ ሀገር መንግስት በሳውዲ መንግስት መካከል ያሉትን ጉዳዮች ነው የተመለከተው ማለት ነው። ከዛ ከጉዳዮቹ ጋር ነው እንዲሁ ስለ እስረኞቹን ጉዳይ ማንሳት የተቻለው ማለት ነው። የገንዘብ እንግዲህ ሳውዲ አረቢያ ለኢትዮጵያ ያበደረቻት ከፍተኛ የሆነ ገንዘብ ነበረ። ያንን ገንዘብ አሁን ኢትዮጵያ ካለችበት ችግር አንጻር መክፈል ስለማትችል ያንን ገንዘብ የመክፈያ ጊዜውን እንዲያራዝሙላት የሳውዲ አረቢያ መንግስት እንዲያራዝም የኢትዮጵያ መንግስት ለመጠየቅ ነው ዋነኛ አመጣጣቸው ማለት ነው። በዛው ላይ አብረው የእስረኞቹን ጉዳይ አነሱ እንጂ ሆነ ተብሎ ለእስረኞቹ ጉዳይ ታስቦበት አልነበረም የመጡት። ይሄ በደንብ መታወቅ አለበት። ልኡካን ቡድን ወደ ሳውዲ አረቢያ መጣ ሲባል የእስረኞቹን ጉዳይ ብቻ አድርጎ እየተነገረ ያለበት ነገር ስህተት ነው። ምንም ነገር ጠብም ያለ ነገር የለም። ስለ እስረኞቹን ጉዳይ አንስተው ያን ያህል አመርቂ የሆነ ጉዳይ የለም። እዚህ ላይ እንደምትመለከቱት የሪያድ ኤምባሲም በገጹ ላይ እንትን እንዳሰፈረው፣ በዜና መልክም እንደሰራው የፌዴሪ ገንዘብ ሚኒስትር አቶ አህመድ ሺዴ ከሳውዲ አረቢያ የገንዘብ ሚኒስትር መሐመድ ቢን አብድላህ ጋር ተወያዩ ነው የሚለው። ይሄ ዋነኛ ቆይታቸው የመጡበት ምክንያት ይሄ ነው ማለት ነው። ከዚሁ ጋር ጎን ለጎን ግን ስለ እስረኞች ጉዳይ አልተነጋገሩም እያልኩ አይደለም፣ ተነጋግረዋል። ግን ደግሞ ስለ እስረኞች ጉዳይ ተነጋገሩ እንጂ መቼ ይሄዳሉ፣ እንዴት ነው የሚለው በደንብ ቁርጥ አድርገው ይዘውት ይሄዱት የለም ማለት ነው። ከዚሁ ጋር ተያይዞ የማን ነው ችግሩ የሚሉት በጣም በስፋት እየተጠየቁ ያሉ ጥያቄዎች አሉ እና የማን ነው ችግሩ የሚለው የመንግስት ነው፣ የኢትዮጵያ መንግስት ችግር ነው። ይሄ መታወቅ አለበት። ሁሉም ድምፅ ማሰማት አለበት። ይህንን አውቆ አንደኛ ነገር የዛ ሀገር መንግስት እስረኞችን በአንበር አንበር ወይም ደግሞ በታሰሩበት ክፍል አዘጋጅቶ አዘጋጅቶ 300 300፣ ከ250 እስከ 300 ድረስ በሚሆን መልኩ አዘጋጅቶ ለበረራ አዘጋጅቶ ቁጭ አድርጓቸዋል። ነገር ግን ትልቁ ችግር ያልበረሩበት ምክንያትና በየጊዜው እስረኞች እየታመሙ እየሞቱ ያለበት ምክንያት ምንድን ነው የሚለው ነገር ስናጣራ በደንብ ተጨባጭ መረጃ ያገኘሁት ምንድን ነው፣ የኢትዮጵያ መንግስት ሊስ ኤምባሲ ማዘጋጀት አልቻለም፣ አቁሟል፣ ታግዷል። ይሄ እንዲነሳ ሁሉም ድምፅ መሆን አለበት። ይሄ እንዲነሳ ሁሉም መጠየቅ አለበት። ሊስ ኤምባሲውን የኢትዮጵያ መንግስት
አያችሁ አይደል? አያችሁ ምን ያህል በዜጎች እንግልት፣ በዜጎች ስቃይ ምን ያህል እንደሚያሾፉ አያችሁ። እኛ ባለፈው ልኡካኖች መጡ ሲባል በጣም ተደስተን ነበረ። በእስር ቤት ለሚሰቃዩት ወገኖቻችን መፍትሄ ይፈጥራሉ፣ ያስገቧቸዋል ብለን በጣም ተደስተን በጣም ተስፋ አድርገን ነበር። ያለ አንዳች ነገር ምንም ነገር እንትን ሳይሉ መንግስት ምንድነው ጥያቄ ጠይቋል። ያንን ሁለቶች ተግባብተው የሚሰሩበት አካሄድ አለ ምናምን፣ ዝም ብሎ መውሰድና እዛ መገልበጥ አይደለም መድሬሽ ሲሉ ነገሩን ሌላ አጀንዳ እየፈጠሩ ሲተረጉሙት ነበር። ለካ ጭራሽም ለዜጎች አስቦ አይደለም መንግስት ተብዬው ልኡካኖችን የላከው፣ ብድሩ እንዲራዘምለት፣ የተበደረው ብድር እንዲራዘምለት ነው ሽምግልና የላከው። የሃይማኖት አባቶችን ጨምሮ ሽምግልና የላከው ብሩን አምጣ እንዳይባል የተበደረው ብር። በጣም ያሳዝናል። እርግጥ ነው የተበደረው ለሀገራችን ለሀገሪቷ ሊሆን ይችላል ነውም፣ ግን እዚህ ጋር የዜጎች ህይወት ነው መቅደም ያለበት ወይስ ምንድን ነው? እሱ ይሄ ነገር ማስገባት ወይ ደግሞ ዲሲምባሲውን ከፍቶ፣ የታገደውን ዲሲምባሲ ከፍቶ በረራ እንደማስጀመር ቅድሚያ ይሄን ነገር እንደመስራት ጭራሽ ኧረ ወይኔ ምን እንደምላላቅም ምን እንደምላላቅም። የንጹሃን ደም እንግዲህ እሱ ይፍረድ፣ እሱ ይፍረደው። ሌላ ምንም ማለት አልችልም። እና እባካችሁን ሀባይቢ፣ እባካችሁን ውድ ኢትዮጵያውያን፣ እዚህ ሳውዲም ያላችሁ፣ በተለይ ሀገር ያላችሁ፣ እባካችሁን እባካችሁን ድምጽ ሁኑ፣ ሰላማዊ ሰልፍ ውጡልን። እባካችሁን ወገኖቻችን አለቁ፣ ወገኖቻችን አለቁ። አሁን ላይ መድኃኒት እንኳን እንዲህ ታማሚዎች ስኳር፣ የልብ በሽታ ያለባቸው፣ ኩላሊት ያለባቸው በፊት መድኃኒት ይሰጣቸው ነበረ ከሞላ ጎደል። አሁን ግን እሱም ተቋርጦባቸዋል እና በዚህ ሳቢያ ብዙ ወገኖቻችንን እያጣናቸው ነው። ህጻናት በምን ወንጀላቸው ነው? በምን በየትኛው ወንጀላቸው ነው እንዲህ የሚቀጡት? እረ የፍትህ ያለ እባካችሁን ሃይማኖት አባቶች፣ የሃይማኖት አባቶች እናንተ ለዚህ ጊዜ ያልሆናችሁ መች ልትሆኑ ነው? እባካችሁ ኢትዮጵያ ያላችሁ ድምጽ ሆኑ፣ ሰላማዊ ሰልፍ ወጡ። እዚህ ያሉት ዜጎቻችሁ ናቸው። ይሄን ያህል ምን አለ ባንጨካከን። ካላህ ነው ሁሉም ነገር የምንጠብቀው። እኛ ኢትዮጵያውያን እንዲተጨቃክነን አላቅም መጨረሻው ምን እንደሚሆን። አላህ ኸይሩን ይሻልን። የንጹሐንን እንባ እንግዲህ አላህ በቃችሁ ይበል። እና ውድ ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምመጣ ሰላም ሁኑ።